በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመኮኤል ቲዩብ ቤተሰቦች እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ገድለ ቅዱስ ጊዮርጊስ ዘወርሃ ጥር። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምኜ በወርሃ ጥር 23 ቀን የሚነበብ የንዑድ ክቡር ንጹሕ ኮከበ ልዳ ገባሬ ተአምር የተወደደ ኃያል ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስን ገድል እንጀምራለን። ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስ ጸሎቱና በረከቱም ከሁላቸው ሕዝበ ክርስቲያንና ከኔ ከባሪያው ጋር ይሁን ለዘላለሙ አሜን። ከዚህ በኋላ ቅዱስ ጊዮርጊስ ወደ ንጉሡ ተመልሶ አሁን የምትወደውን አድርግ አለው። ንጉሡም መልሶ ጊዮርጊስ ሆይ፣ እኔ በአማልክቴ አምላለሁ፣ እኔ መከራ አጸናብሃለሁ እንጂ ልገድልህ አላስብም። ከዚህ በኋላ ንጉሡ በእርሱ ላይ የሚያደርገውን እስኪመክር ድረስ ቅዱስ ጊዮርጊስን እንዲያስሩ ታዘዘ። በማግስቱ አዋቂዎችንና የብረት ሰሪዎችን ተሰባስበው ረጅም የሚያስፈራ የብረት መንኮራኩር እንዲሰራ፣ በውስጡም ርዝመታቸው ክንድ ክንድ የሚሆን ሁለት የብረት እሾህ የመላባቸው 100 የብረት መውጊያዎች እንዲተከሉበት፣ በዙሪያው እግር ብረት እንዲያደርጉበትና በእግር ብረቱም ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡበት፣ በውስጡም እጅግ የሚያስጨንቁ የብረት ዛንጀሮች እንዲሰሩ አዘዘ። ከዚህም በኋላ ሌላ የስቃይ መሳሪያ እንዲያዘጋጁ ካፋቸው የመጋዝ አይነት ጥርስ ያላቸው በግራና በቀኝ ሁለት ድስቶች እንዲሰሩ አዘዘ። ከወዲያና ከወዲህ በሁለት ክፍል የሚጋጠሙ ቀለበቶች አዞሩበት። እንደ መጋዝ ስለት ያለው መቁረጫ ሰሩለት። ዳግመኛም ሁለት በክብነት የተጋጠሙ የመጋዝ አይነት ጥርስ ያላቸው ወዲያና ወዲህ የሚመላለሱ ሰይፎችን ሰሩበት። በ40 ቀን ሰሩት። 20ው በአንድ ወገን ሆነው የስቃዩን መሳሪያዎች የሚንቀሳቀሱ መንኮራኩሮችን የሚስቡ ብርቱዎች ጉልበታሞች ወታደሮችን አዘዙ። የመንኮራኩርም ስራው በቶሎ ተፈጸመ። የብረት መዝጊያ መስሎ ቆመ። ከዚህ በኋላ ቅዱስ ጊዮርጊስን ከእስር ቤት አምጥተው ወደ መንኮራኩር ላይ እንዲያወጡ ታዘዘ። ንዑድ ክቡር ቅዱስ ጊዮርጊስም በመጣ ጊዜ ንጉሡ ጊዮርጊስ ሆይ፣ ለአጵሎን ብትሰዋ የመንግስታትን ዘውድ ታገኛለህ። ነገር ግን ክርስቶስን ማገልገል ብቻ በልብህ ካመንክ ስጋህን ልትፈጭ በውስጧ ልትጫንባት ላንተ ያዘጋጀኋት ያችን መንኮራኩር እይ አለው። ብርቱ ቅዱስ ጊዮርጊስም ጌታዬ ኢየሱስ ክርስቶስን ላገለግለው ቁርጠኛ ነኝ፣ በእኔ ላይ የወደድኸውን ሁሉ አድርግ አለው። ቅዱስ ጊዮርጊስም ቀረብ ብሎ ያንን መንኮራኩር ባየ ጊዜ ሰውነቱ ደነገጠ። በልቡም ከዚህ መንኮራኩር እድን ይሆን አለ። መለስ ብሎም የሕያው እግዚአብሔር ባለሟል ሆይ፣ እንዲህ ያለውን ሐሳብ ለምን ወደ ልብህ ታስገባለህ? ወደ እርሱ የተጠራህበትን ዕድል እወቅ፣ ክርስቶስ ስላንተ በሽፍቶች መሃል ተሰቅሏልና ብሎ ሰውነቱን አጽናናው። ከዚህም በኋላ ከጌታዬ ኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለ። ከዚህም በኋላ እጁን ዘርግቶ እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ መከራህን ለመሳተፍ አብቅተኸኛልና ፈጽሜ አመሰግንሃለሁ። አቤቱ አንተን በወንበዶች መካከል በመስቀል እንደሰቀሉህ ለእኔም ስለ ቅዱስ ስምህ እሞትበት ዘንድ ይህን ታላቅ መንኮራኩር አዘጋጅተውልኛልና ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እኔን ባሪያህን ጊዮርጊስን ስማኝ። የማትለወጥ አምላክና የሰማዕታት መመኪያቸው የነቢያት ደስታቸው አንተ ነህ። ሰማይንና ምድርን የፈጠርህ አምላክ ከጥንት ጀምሮ በቅዱሳኑ አድሮ የሚኖር ከሰው ወገን ማንም ማን ማረፊያውን ሊያውቀው የማይቻለው ሰማይን በክህሎቱ እንደ ድንኳን የዘረጋው ለጻድቃንም ለኃጥአንም በአንድነት ዝናምን ያዘንም ዘንድ ደመናትን የፈጠረ እርሱ ነው። ተራራዎችን በክህሎቱ ያጸናቸው፣ ኮረብቶችንም መጥኖ የፈጠራቸው፣ በተናገረው ቃሉ ነፋሳትን የገሰጸ የበደሉትን አጋንንትንም ለዘላለሙ ይቀጡ ዘንድ ሊያጠፉት የማይችሉት የእሳት ትል ባለበት በሲኦል ጉድጓድ የጣላቸው እግዚአብሔር አምላክ ነው። አምላኬ ሆይ፣ ትእዛዝህን ሊቃወም የሚችል ማንም ማን የለምና አላውያንን ሁሉ ገስጻቸው። በኋላ ዘመን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ ሰው ሊሆን የወደደ፣ ማንም ልደቱን ሊመረምረው የማይችለው፣ በባህር ላይ ሲሄድ እግሩን ውሃ ያልነካው፣ በአምስት እንጀራ 5000 አድርጎ የመገበ፣ ነፋሳት የታዘዙለት እርሱ እግዚአብሔር አምላክ ነው። ሁሉ በአንተ ይታዘዛሉ፣ የእጅህ ሥራ ሁሉን ፍጥረቶችህ ናቸውና እግዚአብሔር አምላክ ሆይ አሁንም ወደ እኔና እርዳኝ፣ ከዚህ ጭንቅ አድነኝ። ለእኔ ለባሪያህ ለጊዮርጊስ ምሕረትን አድርግልኝ። ምሕረት ያንተ ነውና ከዛሬ ጀምሮ እስከ ዘላለም ድረስ ከቸር አባትህና ከመንፈስ ቅዱስ ጋር ክብር ምስጋና ለአንተ ይገባል። አሜን አሜን ባለ ጊዜም ጭፍሮቹ አቅፈው አንስተው ወደ መንኮራኩሩ ላይ ወረወሩት። መንኮራኩሩም 40 ሰዎች ያዞሩት ጀመር። እጅግም ተጨንቆ ለ10 ክፍል ተከፈለ። ዱዲያኖስና 70 ነገሥታት የግብፅ ንጉሥ ጠራቅሊስም ባዩት ጊዜ ድምፃቸው ከፍ አድርገው አሕዛብ ሁሉ እኛ ከምናመልካቸው ከአጵሎንና ከዜውስ ከዝቅማንዲዮስም ከዳክና ከአንሃጦስ ከአርስክሎስና ከሉጥን ከሴቶችም ውስጥ ከታላቂቱ ከአርጤምስ ከኤፌሶን አማልክት በቀር ሌላ አምላክ እንደሌለ እወቁ። ለእነርሱ ምድር ትገዛለችና ሰማዩን በከዋክብት ያስጌጡ ለነገሥታት መንግሥትን የሚሰጧቸው በምድር ላይ የሚያሰለጥኗቸው እነርሱ ናቸው። የአይሁድ ጭፍሮች የገደሉት የጊዮርጊስ አምላክ የታለ? እስኪ ይምጣ ከእጃችን ያድነው እያሉ ሁሉ። ከዚህም በኋላ ነገሥታቱም የቅዱስ ጊዮርጊስን ደሙ የፈሰሰበትን አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት፣ ክርስቲያኖችም ሥጋውን እንዳያገኙትና በላዩ ላይ ቤተ ክርስቲያን እንዳይሰሩበት ደሙ የፈሰሰበትንም አፈር የተቀበረበት ጉድጓድ በታላቅ ደንጊያ እንዲደፍኑት አዘዙ። በ3 ሰዓትም ጊዜ ዱዲያኖስ ከእርሱ ጋር የነበሩ ነገሥታት ደስ ብሏቸው እርስ በርሳቸው እየተገባበዙ ረፍት ሊያደርጉ ከአደባባይ ተነሱ። ነገሥታቱ በሄዱ ጊዜ ፀሐይ ወዲያውና ወዲህ ተከፈለ፣ በሰማይም ጨለማ ሆነ። ምድር ከመሠረቷ እስክትናወጥ እጅግ መብረቅ ነጎድጓድ ሆነ። ተራራዎች ተነዋወጡ፣ ኮረብቶች ተሰነጣጠቁ። ሰዎች ሁሉ ሰማይ ያለፈ እስኪመስላቸው ድረስ ባሕር ከወሰኗ ታወከች። 15 ክንድም ያህል ወደ ታች ወረደች። ቅዱስ ሚካኤል የነጋሪት ድምፅ አሰማ። ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ ከማዕከለ ሰማይ ተገለጠ። እልፍ አእላፍ መላእክት ኪሩቤልና ሱራፌል በእሳት ፈረሶች ከበው ነበር። የኃያል ቅዱስ ጊዮርጊስ ሥጋ ባለበት ጉድጓድ አጠገብ ቆመ። ጌታም ቅዱስ ሚካኤልን ጉድጓዲቱን የጊዮርጊስንም አጽም ሥጋ ስጭኝ በላት፣ እርሱ እንደገና እድን ይሆን ብሎ ነበርና እኔ የአብርሃምና የይስሐቅ የያዕቆብም አምላክ እንደሆንክ ያውቅ ዘንድ ላስነሳው እወዳለሁ አለ። ቅዱስ ሚካኤልም ሰብስቦ በፊቱ አኖራቸው። ጌታም አጥንቶቹን በእጁ ይዞ ወዳጄ ጊዮርጊስ ሆይ አዳምን የፈጠረች እጄ አንተንም የፈጠረች እሷ ናት ብሎ በፊቱ እፍ ብሎ መንፈሰ ሕይወት በመላበት ጊዜ ቅዱስ ጊዮርጊስ ከእንቅልፉ እንደተነሳ ሰው ተነሳ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስም የተወደደ ንዑድ ክቡር መስተጋድል የልዳ ኮከበ ክብር ወዳጄ ልጄ ሊቀ ሰማዕታት ቅዱስ ጊዮርጊስ እኔ ከአንተ ጋር ነኝና አትፍራ ብሎ ስሞ አረጋጋው። ሰላምንም ከሰጠው በኋላ በፍጹም ምስጋና ቅዱሳን መላእክት በፊቱ እያመሰገኑ ወደ ሰማይ አረገ። ሊቀ ሰማዕታት ቅዱስ ጊዮርጊስ ግን በፍጹም ደስታ 70 ነገሥታትን እየፈለገ ወደ ሀገር መጣ። ዱዲያኖስና 70ው ነገሥታት ወደ ፍርድ አደባባይ ሲሄዱ አገኛቸው። ቅዱስ ጊዮርጊስም አንተ ከሃዲ ነፍስ ከሌላቸው አማልክቶችህ ጋር እንዳፈርህ አንተ በርትተህ የፈጣሪ የኢየሱስ ክርስቶስን ኃይል መቃወም እንደማይቻልህ እወቅ። አንተንና እርኩሳን ጣዖቶችን አሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ እርሱ ነው። ከዚህ በኋላ ቅዱስ ጊዮርጊስ ንጉሥ ሆይ አንተ አታውቀኝምን? እያለ መጣ። ዱዲያኖስም አንተ ማነህ? አለው። እኔ በየክፍሉ ቆራርጣችሁ የገደላችሁኝ ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ። በእግዚአብሔር ስም ላይ ለምን ትታበያለህ? ብሎ ተናግሮም ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ በከሃዲው ንጉሥ ዱዲያኖስ ፊት ቆመ። ከሃዲው ንጉሥ ዱዲያኖስም አብረውት ይጓዙ የነበሩ 70ው ነገሥታት በውኑ ይህ ውሃ በሌለበት ጉድጓድ ውስጥ ቀብረነው የነበረው ጊዮርጊስ ነውን? ወይስ ምትሃት ይጫወትብናል? ሲል ጠየቃቸው። የአርማንያው ንጉሥ መገንጢዮስም ይመስላል አለው። ቅዱስ ጊዮርጊስ ግን ይህን በሰማ ጊዜ እኔ የኢየሱስ ክርስቶስ ባሪያ ጊዮርጊስ ነኝ። እኔ የማመልከው የምታመንበት ሁሉን ማድረግ የሚቻለው ምንም ምን የማይሳነው አምላክ እርሱ ነው ብሎ አሰምቶ ተናገረ። ከፍተኛው መኮንን አናድሎስም ቅዱስ ጊዮርጊስ ከሞት እንደተነሳ ባየ ጊዜ ከሃዲያን ሆይ ለምን አታፍሩም? እውነቱንስ ለምን ትሸሽጋላችሁ? ይህ በእውነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ያስነሳው የሕያው እግዚአብሔር ባሪያ ጊዮርጊስ ነው። ስለዚህ እኔም ደግሞ በጌታዬ ኢየሱስ ክርስቶስ አምናለሁ፣ ከኔ ጋር ያሉ ወታደሮችም ከኔ ጋር ያምናሉ አለው። ያን ጊዜም ከሃዲው ዱዲያኖስ ተቆጣ። ከዚህም በኋላ በከተማ ወጥተው ራሳቸውን እንዲቆርጧቸው አዘዘ። በዚህ ሁኔታ ጥር 23 ቀን በዕለተ ሰንበት ሰማዕትነታቸውን ፈጸሙ። መንግሥተ ሰማያትንም ክብሩንም ካለቃቸው አናድሎስ ጋር አወረሱ። ቁጥራቸውም ወንዶችም ሴቶችም ሆነው 3900 ሆነ። ሊቀ ሰማዕታት ቅዱስ ጊዮርጊስም መልካሙን ተጋድሏቸውን እስኪጨርሱ ድረስ ሁሉንም ያረጋጋቸው ነበር። ቅድስት በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ከዚህም በኋላ ከሃዲው ንጉሥ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አምጥተው በብረት አልጋ ላይ እንዲያስተኙት፣ በጀርባው ከአልጋው ጋር እንዲቸነክሩት፣ በበታቹም እሳት እንዲያነዱበት፣ ከዚያም በኋላ ሊቀ ሰማዕታት ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘ። ንጉሡ ዱዲያኖስም እንዳዘዘ አደረጉበት። ዳግመኛ ሥጋው እስኪበጣጠስ ድረስ ዝፍት መጻጻ በላይ አፈሰሱበት። ዳግመኛም እሳት አንድደው ከእሳቱ ኃይል የተነሳ ውሃ እስኪሆን ድረስ አረሩን አፍልተው እንዲያፈሱበት አዘዘ። የፈላውንም በአፉና በሆዱ አፈሰሱበት። ምንም ክፉ ነገር አላገኘውም። ዳግመኛም ችንካሮች ላይ እንዲያስቀምጡ ታዘዘ። ዳግመኛም ሊቀ ሰማዕታት ቅዱስ ጊዮርጊስ በቁመቱ ልክ የሚሆን ታላቅ ድንጋይ ወቅረው ፈልፍለው ቅዱስ ጊዮርጊስን በውስጡ አድርገው ከከፍተኛ ቦታ ላይ እንዲያንከባልሉ ታዘዘ። የሊቀ ሰማዕታት ቅዱስ ጊዮርጊስ አጥንቱ ሁሉ እስኪቀጠቀጥ ድረስ እንዲሁ አደረጉበት። ከዚህም በኋላ የሊቀ ሰማዕታት ቅዱስ ጊዮርጊስ እግሩን አስረው ከረጅም ዛፍ ላይ ቁልቁል እንዲሰቅሉት በአንገቱም ድንጋይ እንዲያስሩበት አዘዘ። እንዲህም አደረጉበት። ደሙ በአፍንጫው እንደ ውሃ እየተንጠፈጠፈ 10 መዓልት 10 ሌሊት ተሰቅሎ ሰነበተ። 10ሩ ቀኖችም በተፈጸሙ ጊዜ ከሃዲው ዱዲያኖስ ከዛፉ ላይ እንዲያወርዱ ታዘዘ። እነሆ ሊሞት ቀርቦ እስትንፋሱ ትንሽ ቀርቷት ነበር። ሊቀ ሰማዕታት ቅዱስ ጊዮርጊስን አውርደው ምድር ላይ ዘረጉት። ከራሱ እስከ እግሩ ድረስ ሰውነቱን በሰይፍ ጨፈጨፉት። ሁለንተናውን እንዲበጣጠስ አደረጉት። እና አናቱ እንዲበተን ራሱን በመጥረቢያ እንዲፈልጡ ታዞ ሁለንተናው እስኪቀጠቀጥ ድረስ በመጥረቢያ ጭኑን ሰባበሩት። ሊቀ ሰማዕታት ቅዱስ ጊዮርጊስ አድሮበት ባለ በእግዚአብሔር ኃይል ይህንን ሁሉ ታገሰ። ዳግመኛም ረጅም የብረት ዘንግ አምጥተው በሳት አግለው በቀኝ ጆሮ እንዲተክሉ ታዘዘ። ጭፍሮቹም እንደታዘዙ አደረጉ። በቀኝ ጆሮ የተከሉት በግራ ጆሮ ወጣ። እንደ ሬሳም ተሸክመው ወደ እስር ቤት እንዲወስዱ ታዘዘ። ቅዱስ ጊዮርጊስም ባጸኑበት ስቃያት ምክንያት ደክሞ በጻሂር ላይ ነበር። ከሌሊቱ በ3 ሰዓት ቅዱስ ጊዮርጊስ በዚህ ጭንቅ ሳለ ጌታችን ኢየሱስ ክርስቶስ ወደ እስር ቤት መጣ። እስር ቤቱ ብርሃን መላበት። እነሆ ተነስተህ ደህናህን በእግርህ እንድትቆም እኔ አዝዤሃለሁ አለው። ያን ጊዜም ተነስቶ ደህና ሆኖ ቆመ። ከዚህም በኋላ ጌታ ወደደው። እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ኃይሉን አሳደረበት። እነዚህ አላውያን ነገሥታትና ጣዖታቸውን ታሳፍራቸው ዘንድ ተነስተህ ወደ ነገሥታቱ ሂድ፣ በርታ፣ አትፍራ፣ ሁልጊዜ እኔ ካንተ ጋር ነኝ። ጊዮርጊስ ስለ አንተ ትዕግስት ስለ ትዕግስትህም በሰማይ ታላቅ ደስታ እንደሚጠብቅህ እነግርሃለሁ። ስለ መልካም ተጋድሎህም መላእክትም ደስ ይላቸዋል። እነሆ ከሊህ ነገሥታት መከራ እየተቀበልክ እንደገና 3 ዓመት ትቀመጣለህ። 3 ጊዜ ትሞታለህ። እኔም ከንጹሐን መላእክት ጋር ወደ አንተ እመጣለሁ፣ ነፍስህንም ከአንተ እቀበላታለሁ። የተድላ ገነትም በአብርሃምና በይስሐቅ በያዕቆብም አጠገብ አስቀምጠሃለሁ አለው። ጌታችንም ይህንን ብሎ ሰላሙን ሰጠው። መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስም እያየው በፍጹም ምስጋና ወደ ሰማይ አረገ። ንዑድ ክቡር የተወደደ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስከሚወጣ ድረስ ሲጸልይ አደረ።
በማግስቱም ከሃዲያን ነገሥታት ኃያሉን የተወደደ ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡ ታዘዙ። መገንጢዮስም ንጉሥም ጊዮርጊስ ሆይ፣ እኔ በፊቴ ተአምራት ስታደርግ ላይ እወዳለሁ። ብታደርግ ግን በፀሐይና በጨረቃ አምላክ በሰባው አምላክ በአማልክትም እናት በአርጤምስም አምላለሁ። እኔ በአምላክህ ኢየሱስ ክርስቶስ አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንዳትናገር አውቃለሁ፣ ግን የወደድከውን ተናገር አለው። ንጉሥም መገንጢዮስ እነሆ በዚህ ቦታ ሰባው የእንጨት ወንበሮች አሉ። ከእነዚህ ከሚያፈሩና ከማያፈሩ እንጨቶች የተሰሩ አሉ። አንተ ጸልየህ ስር እንዲሰዱ አጽቅና ቅጠል እንዲያወጡ ፍሬያትም የሚያፈሩ እንዲያፈሩ የማያፈሩትም ፍሬያትን እንዳያፈሩ ብታደርግ በእውነት እኔ በአምላክህ ኢየሱስ ክርስቶስ አምናለሁ አለው። ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስም ከንጉሡ ይህን በሰማ ጊዜ መልሶ እኔ የምጸልይ ስለ አንተ አይደለም፣ የፈጣሪን ኃይል ያዩ ዘንድ ከእናንተ ጋር ስለቆሙት ሕዝብ ነው እንጂ አለ። ያን ጊዜም በምድር ላይ ወድቆ ሰገደና ስለዚህ ሥራ ወደ እግዚአብሔር ጸለየ። ጸሎቱም ጨርሶ አሜን ባለ ጊዜ ጌታ ቅዱስ ጊዮርጊስን ከሞት ባስነሳበት ዕለት እንደሆነው ከሰማይ መብረቅ ሆነ። በሰባው መናብርት ላይ ብርሃን ታየ። የእግዚአብሔር ኃይል ተገለጠባቸው። ስር ሰደዱ፣ በቀሉ፣ አጽቅና ቅጠል አወጡ። ሁሉን በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸውም አፈሩ። ፍሬ የነበራቸው ግን አላፈሩም። ንጉሡና ሰባ ነገሥታትም በቅዱስ ጊዮርጊስ ጸሎት የሆነውን ባዩ ጊዜ በደረቁ እንጨት ላይ ኃይልህን የገለጥክ አጵሎን ሆይ አንተ ገናና አምላክ ነህ። ግን ገሊላዊውን ጊዮርጊስን በምን እንግደለው እንድንገለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥተው ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታቹ እሳት እያነደዱበት ክንድ ክንድ የሆነ ችንካሮችም አምጥተው ግራ ቀኝ ጎኑን ከአልጋው ጋር እንዲቸነክሩት አዘዘ። ቅዱስ ጊዮርጊስም ከአልጋው ጋር ተቸነከረ። ዳግመኛም እንጨት ጠራቢ ጠርተው አምጥተው ራሱን በምሳር እንዲፈልጡት በጆሮ በአፍንጫውም በላይ በታች እስኪፈስ ድረስ ዝፍቱን አፍልተው በተከፈተው ጭንቅላት ውስጥ እንዲያፈሱት አዘዘ። ያን ጊዜ ከራሱ እስከ እግሩ ድረስ ተቃጠለ፣ እንደ በድንም ሆነ። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሰራ በብረት ቀፎ ውስጥ እንዲያስገቡ አዘዘ። ቅዱስ ጊዮርጊስም በብረት ውስጥ አደረጉት። ከበታቹም ዘንጉር ስኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበተ። ቅዱስ ጊዮርጊስ በእግዚአብሔር ኃይል ይህን ሁሉ ይታገስ ነበር። ጌታችንም ቅዱስ ጊዮርጊስም ከመከራው ጽናት የተነሳ እንደደከመ ባየ ጊዜ በደመና ወደ እርሱ መጣ። እሳቱን ከእርሱ ላይ አጠፋለት፣ ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሰራውን የብረት ቀፎ ሰበረው፣ ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያ እንደወጣ ሰው ከውስጡ ወጣ። ከዚህ በኋላ ጌታችን ኃይሉን አሳደረበት፣ በፍጹም ምስጋናም ወደ ሰማይ አረገ። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበር። ሊቀ ሰማዕታት ቅዱስ ጊዮርጊስም በነገሥታቱ ፊት ቆመ። በሰውነቱም የቁስል እትራት አልነበረም። ሕዝቡም ባዩ ጊዜ አምላክ ጊዮርጊስ ኢየሱስ ክርስቶስ ሆይ ባንተ አምነናልና እርዳን ብለው ጮኹ። ንጉሡም ወታደሮች ሕዝቡን ከበው በሰይፍ ራስ ራሳቸውን እንዲቆራርጧቸው አዘዘ። በወርሃ መጋቢት 11 ቀን እሁድ ተጋድሏቸውን ፈጽመው የሕይወት አክሊልን የተቀበሉ ቁጥራቸውም 5000 ነበር። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ተጋድሏቸውን እስኪፈጽሙ ድረስ ልቦናቸውን ያጽናናላቸው ነበር። ዳግመኛም ንጉሡ ዱዲያኖስ የደረቁ እንጨቶች አምጥተው እንዲያሾሏቸው አዘዘ። ቅዱስ ጊዮርጊስም በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በስጋው ላይ እንዲቀበቋቸው አዘዘ። ቆዳውንም እስከሚሰነጥቁት በውስጡ ተከሏቸው። የእጅ እግሩን ጥፍሮች ነቅለው የተሾለ ችንካሮች ተከሉበት። ዳግመኛም ጭፍሮቹ በአናቱ በኩል በመሃል ራስ እስኪዘልቅ ሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስንም በሰውነቱ ችንካሮችን እንደተከሉበት ከድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ስቃይ ይጨነቅ ነበር።
ዳግመኛም ግራና ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እንዲቸነክሩትና በሁለት ጠርቦች መሃል አጥብቀው እንዲያስሩት አዞ እንደ ትእዛዙ ፈጸሙበት። ኃያል መስተጋድል ቅዱስ ጊዮርጊስ ግን በአምላኩ እግዚአብሔር ኃይል እነዚህን ስቃያትን ተቀበለ። ዳግመኛም እንደ ወይን መጥመቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አስገቡት። በቅዱስ ጊዮርጊስ ላይ እነዚህን ስቃዮች በፈጸሙበት ጊዜ ሰውነቱ ሁሉ ተንቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛም ንጉሡ የእንጨት መጋዝ አምጥተው ከመሃል አናቱ እስከ እግሩ ድረስ እንዲሰነጥቁ ታዘዘ። እንደ ትእዛዙም አደረጉበት። ከራሱ እስከ እግሩ ከሁለት ተከፈለ። ግማሽ ሰውነቱ በአንድ ወገን ወደቀ። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር፣ አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር ሆነ። በዚህም ምክንያት ቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠ። እንደ ሞተም ባዩ ጊዜ የብረት ምጣድ አምጥተው የቅዱሱን ስጋውን ደሙን ከስጋው በመሬት ላይ የወደቀውን ከተቸነከረበት እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉ ታዘዘ። ዝፍት ዲን ጨምሮ ነበልባሉ እስከ 15 ክንድ እስኪደርስ እሳት እንዲያነዱበት አዘዘ። መልእክተኞችም ስጋው ፈጽሞ እንደተቃጠለ ለንጉሱ ነገሩት። ንጉሱም 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት በላይም 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘ። እንደ ትእዛዙም አደረጉበት። ዳግመኛም ንጉሥ ዱዲያኖስ ወታደሮቹን የጎብኚዎቹ መቀመጫም ግንብ የመሰለ ታላቅ ሕንፃ እንዲሰሩና ክርስቲያኖች ስጋውን አግኝተው ቤተ ክርስቲያን እንዳይሰሩበት ወታደሮች የጦር መሳሪያ ይዘው እንዲጠብቁ አዘዘ። ጭፍሮቹም በሄዱ ጊዜ እነሆ ከሰማይ ጽኑ ጨለማ ሆነ፣ በምድርም ብዙ መናወጥ ሆነ። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በዚህም ጊዜ አእላፍ መላእክት ቅዱሳን ሁሉ በየወገናቸው 12 ሐዋርያት፣ መዘምር ነቢይ ዳዊት፣ ቅዱሳን ነቢያትም ሁሉ ከእነርሱ ጋር በአንድነት ተከትለውት ጌታችንና መድኃኒታችን ኢየሱስ ክርስቶስም ወረደ። አገሪቱ በብርሃኑ እስክትሞላ ድረስ በቦታው ሁሉ ብርሃን ሆነ። ከሃዲያኑ ሰብአው ነገሥታትም ብርሃኑን አይተው በግንባራቸው ወደቁ። ጌታችንና መድኃኒታችን ኢየሱስ ክርስቶስም የብረት ምጣዱን የሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ ወዳለበት መጥቶ ሊቀ መላእክት ቅዱስ ሚካኤልን ምድሩን ሰንጥቆ እንዲያወጣው አዘዘ። ጌታችን ኢየሱስ ክርስቶስ ጊዮርጊስን አገልጋይ የመረጥኩህ ወዳጄ ተነስ፣ በእግርህም ቁም፣ አልዓዛርን ከሞት ያስነሳሁት እኔ አምላክህ ነኝ ብሎ ከአመዱ ላይ ራሪውን የሊቀ ሰማዕታት ቅዱስ ጊዮርጊስን አጽሙን ጠራው። ያን ጊዜም ሊቀ ሰማዕታት ቅዱስ ጊዮርጊስን ምንም መከራ እንዳላገኘው ሆኖ ተነሳ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ድል ንሳ፣ ስለ ሰማዕትነትህ ፍጻሜ በመላእክት ፊት ደስታ ይጠብቅሃልና ታገስ። ወዳጄ አገልጋዩ ጊዮርጊስ ሆይ እነሆ በኢየሩሳሌም ሰማያዊት መንበር አዘጋጅቼልሃለሁ። ካንተ በፊት ከነበሩ ካንተ በኋላም ከሚነሱ ሰማዕታትም ምንም ምን በክብር የሚመስልህ የለም አለው። አበው ነቢያትና ቅዱሳን ሐዋርያትም ሁሉ ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ እኛ ሁላችን በትዕግሥትህ ብዛት ደስ ይለናል። አንተ ብፁዕ ነህ። ይልቁንም አንተ ብቻህን የእግዚአብሔር ስም በዓላት ሁሉ በዓለም ሁሉ ገልጠሃልና፣ ስለዚህ ጌታችንና መድኃኒታችን አምላካችንም ኢየሱስ ክርስቶስ ሰማያዊ ክብርን ያከብርሃል። በሰማያውያን በምድራውያን ፍጥረታት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህም አጽና፣ በርታ፣ አትፍራ፣ እኔ ካንተ ጋር ነኝ አለው። ጌታችን ይህንን ተናግሮ ስሞት አረጋግቶት በፍጹም ክብር ወደ ሰማይ አረገ። ንዑድ ክቡር ኃያል ሊቀ ሰማዕታት ቅዱስ ጊዮርጊስም ፊቱ በብርሃን ተመልቶ ወደ መሃል ከተማ መጥቶ እናንት ከሃዲያን ነገሥታትና በዚህ ሀገር ያላችሁ እነርሱን የምትከተሉ ወታደሮች በፈጣሪ ኃይል ከሞት ተነስቼ የመጣሁትን እኔ ገሊላዊውን ጊዮርጊስ ነኝና ታዩኝ ዘንድ ኑ። እሊህ አመፀኞች ገድለውኝ ቀብረውኝ የነበርሁት ሰማይና ምድርን የፈጠረው ጌታዬና አምላኬ ኢየሱስ ክርስቶስ ከሞት ለይቶ ያስነሳኝ እኔ ነኝ እያለ በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ስም እያስተማረ በየአውራጃው ሁሉ ይዞር ጀመር። በዚህ ጊዜም ጌታችን ንጉሥ ሆይ በብረት ምጣድ አቃጥለህ የገደልኸው የገሊላው ሰው ጊዮርጊስ እነሆ ከሞት ተነስቶ በየአውራጃው ሁሉ እየዞረ ያስተምራል ብለው ለዚያ ክፉ ከሃዲ ንጉሥ ዱዲያኖስ ነገሩት። ንጉሥ ዱዲያኖስም የተወደደ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘ። ሊቀ ሰማዕታት ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ እነሆ መጥቻለሁ። አንተ አእምሮ የሌለህ ጣዖቶቻችሁ አጵሎንስና አርጤምስ ዜውስም ድንጋዮች ናቸው። እኔ በፈጣሪ ኢየሱስ ክርስቶስ ኃይል ተነሳሁ አለ። ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ከገሊላዊ ጊዮርጊስ ፈጣሪ ኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም እያሉ ጮኹ። በዚያም አንድ ሴት ቆማ ታዳምጥ ነበር። የሆነውም ታምራት ባየች ጊዜ አመነች። ስሟም ክላሲስቲክ ነበር። ወደ ቅዱስ ጊዮርጊስም መጥታ ሰገደችለት። ጌታዬ እዘንልኝ፣ ልጄ የሚያርስበት አንድ በሬ ነበረው፣ በድንገት ወድቆ ሞተ። ለባሮችህ ለእኔና ለልጄ ያለ እርሱ ምንም የለንም፣ እኛ ድሆች ነንና ጌታዬ አሁንም እርዳን አለችው። ቅዱስ ጊዮርጊስም ይህንን በእጄ የያዝኩት በትር ወደ እርሻው ውስጥ ሂጂና በትሩን በበሬው ላይ አድርገሽ ጊዮርጊስ በፈጠረህ በጌታዬ ኢየሱስ ክርስቶስም ተነስ፣ በእግርህም ቀጥ ብለህ ቁም፣ በምንም ክፉ ነገር ያልነካህ ሁን በዩ አላት። ሴቲቱም በትሩን ተቀብላ ወደ እርሻው ሂዳ ሊቀ ሰማዕታት ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜም ተነስቶ በቀንበሩ ገባ። ሴትየይቱም ይህንን ታምራት ባየች ጊዜ በእውነት ትልቅ ነቢይ አስነሳልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነች። ወደ ቅዱስ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም የተወደደ ቅዱስ ጊዮርጊስን ይከቡት ነበር። እርሱም እንዲያውቁ ያስተምራቸው ነበር። የኃያሉ ንጉሥ የክርስቶስ አገልጋይ የመስተጋድልና የፈረሰኛው የገባሬ ታምር ኮከበ ልዳ ቅዱስ ጊዮርጊስን የፈጠረ አምላክ አንድ ነው እያሉ ይጮኹ ነበር። ነገስታቱም ጭፍሮቻቸውን ይህ የምንሰማው ጩኸት ምንድን ነው አሏቸው። ጭፍሮቻቸውም ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሳ ሰባው ነገስታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግም ፈሩ። እርስ በርሳቸውም እርሱ ይህን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አሏቸው። ከዚህም በኋላ ጭፍሮቹ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን እያሉ ይከተሉት ነበር። እየጮሁም ነገስታቱን ይዘልፉ ነበር። እነርሱ ግን በሕዝቡ ላይ ተቆጥተው ሕዝቡን ራስ ራሳቸውን በሰይፍ ይቆርጧቸው ነበር። ለወታደሮች ትእዛዝን ሰጡ። ጭፍሮችም እንደ ትእዛዙ አደረጉ። በወርሃ ሚያዝያ 25 ቀን በመዓልት 3 ሰዓት ጀምረው እስከ ማግስቱ 10 ሰዓት መዓልት ድረስ ሰማዕታትን ገደሉ። በዚህች ዕለት አክሊል የተቀበሉ ሰዎች ቁጥራቸው 8550 ናቸው። በፍጹም ክብር ወደ ሰማይ አረጉ። ሰማያዊ የእውነትነት ምስክርነትን የፈጸሙ የሊህ ክርስቲያኖች የሰማዕታት ክርስቶስ ጸሎታቸውና በረከታቸው ከምትታመን ከኔና ከወዳጃቸው ከሕዝበ ክርስቲያን ጋር ሁሉ ይሁን ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና የልዳው ሰማዕት ቅዱስ ጊዮርጊስ በስሙ በተሰራው ቤተ ክርስቲያንና በመበለቲቱ የቤት ምሰሶ ተአምራትን አደረገ። ጌታዬ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ወዳጆችህን ባርካቸው። አስቀድመው የተደረጉ ተአምራትን ጥቂቱን ስንኳን ለመናገር የሚችል የለም፣ እጅግ ብዙ ነውና። አሁንም የሊቀ ሰማዕታት ቅዱስ ጊዮርጊስ ተአምራቱ እንደ ባሕር አሸዋ ተቆጥሮ የማያልቅ ነው። ዳሩ ግን የዚህ ገባሬ ተአምራት ገባሬ መንክራት ሊቀ ሰማዕታት ቅዱስ ጊዮርጊስ በእግዚአብሔር ቸርነት ያደረገው ተአምር ይህ ነው። የተወደዳችሁ እህትና ወንድሞች ሆይ በንጉሥ ቆስጠንጢኖስ የዘመን ንዑድ ክቡር ሰማዕተ ክርስቶስ ቅዱስ ጊዮርጊስን ተአምራቱን ሰምቶ በሀገረ ልዳ በስሙ ቤተ ክርስቲያን ያንጹ ዘንድ አዘዘ። ብዙ ገንዘብ ሰጥቶ ከመኳንንቱ አንዱን ወደዚያ ላከው። የቤተ ክርስቲያኑን ሕንፃ ለመገንባት የሚያስፈልገውን ነገር ሁሉ ማንም እንዳይከለክለው ደብዳቤን ጽፎ ሰጠው። መስፍኑም ከዚያ ደርሶ ስራውን በፍጥነት ለመጀመር ወደደ። ነገር ግን መስፍኑ ተገኝቶ ሳለ ቅዱስ ጊዮርጊስ በጠራቢዎቹ አለቃ ተመስሎ የሕንፃ መሳሪያዎቹን ይዞ ሌሊት በሕልሙ ተገለጸለት። በበጎ አነጋገርም ቤተ ክርስቲያን ለማነጽ ብትፈልግ እኔ እረዳሃለሁ፣ እኔ በቤተ ክርስቲያን ሥራ እውቀት አለኝና አለው። መስፍኑም አዎን ለመስራት እፈልጋለሁ፣ መሰረቱንም ለማቆም እወዳለሁ አለው። ቅዱስ ጊዮርጊስም ተነስ፣ እኔ ለቤተ ክርስቲያን አስፈላጊውን ቦታ አሳይሃለሁ። እጁንም ይዞ እስከ መልካሚቱ ምድር እስኪደርስ መርቶ ንድፉን መስራት ጀመረ። መስፍኑም እያመለከተው እንግዲህ እዚህ ላይ መሰረት ትጥላለህ፣ ይህ ለቅኔ ማህሌት፣ ይህ ለቅድስት፣ ይህ ደግሞ ለመቅደስ፣ ይህም ለአምድ ወርቅ ይሆናል አለው። ሌላውንም የሚያስፈልገውን ሁሉ አሳይቶት ከእርሱ ተሰወረ። ያም መስፍን በነቃ ጊዜ ፈጽሞ ደነገጠ። በራእይ እንደተነገረው ምድሪቱን ያይ ዘንድ ሄደ። መሬቷም ተለክታ የቤተ ክርስቲያኑ ንድፍ ተሰርቶ አግኝቶ በሐሳቡ ጸና፣ በልቡም እጅግ ተደሰተ። ቅዱስ ጊዮርጊስ ስለ ቤቱ ሕንፃ እጅግ እንዳሰበበት ተረድቷልና በመሬት ላይ ወድቆ ለእግዚአብሔር ሰገደ። ሊቀ ሰማዕታት ቅዱስ ጊዮርጊስም በጸጋ አመሰገነ። ለመንግስቱም የተዘጋጀ ያደርገው ዘንድ እርዳታን ከእርሱ እንዳያርቅበት ወደ እግዚአብሔር ማለደ። መስፍኑም የሆነውን ጽፎ ወደ ንጉሡ ላከ። ሃይማኖቱም ጸናለት። ፈጽሞም እያደነቀ በፍጹም ትጋት የቅዱስ ጊዮርጊስን ሕንፃ ስራን በጀመረ ጊዜ ድንጋይ ጠራቢዎችና አናጺዎች በመፈላለግ ወደ ቂጵሮስ ሄደ። በዚያም ባለች ደሴት ላይ ሃይማኖቷ የጸና ቅዱስ ጊዮርጊስን የምትወድ ከእርሱ ዝክረ ነገር በስተቀር ሌላ ነገር ከአፏ የማትናገር ለነዳያንም ማዕድ በስሙ የምታዘጋጅ በችግሯና በሐዘኗ ስለሚገለጽላት መታሰቢያውን ለማድረግና በዓላቶቹን በማክበር የምትተጋ አንዲት መበለት ነበረች። ለቤተ ክርስቲያኑም ሥራ የተዘጋጁትን የንጉሡን ምሰሶዎች ተመልክታ እርሷን በምስጢር ልክ በዚያ መጠን ቁመቱ፣ ወርዱ፣ መልኩ፣ ስፋታቸው አንድ የሆነ መልካሞች ሁለት ምሰሶዎችን አሰርታ እስከ ባህሩ ዳርቻ ድረስ ይዛ ወርዳ መስፍኑን ጌታዬ ሆይ እኔ ምስኪን ድሃ ነኝ፣ ነገር ግን ለቅዱስ ጊዮርጊስ ይህን ብፅዓት አድርጌ አለሁና ትቀበለኝ ዘንድ እማልድሃለሁ አለችው። መስፍኑም በግሳጼ አንቺ ሴትዮ የንጉሡን ገንዘብ ከሌላ ሰው ጋር እንዴት አድርገው ይቀላቅሉታል? አይሆንም አላት። መበለቲቱም እያለቀሰች ሄዳ ምሰሶቹን አጠገብ ተቀምጣ ዛሬ ምንኛ አፈርኩ፣ ተስፋዬንም ቆረጥኩ፣ የተመኘሁትን ለማግኘት ተሳነኝ። ዛሬ የሊቀ ሰማዕታት ቅዱስ ጊዮርጊስ ረድኤት ከኔ ራቀ፣ ዛሬ እንደናቀኝ ፈራሁ። ስለምን የመበለቲቱን ሁለት መሐላስ የተቀበለው ፈጣሪ አልመሰልኸውምን? ስለ ሐዘኔ ለምን አትራራም? ስለ ችግሬስ ለምን አታዝንም? አቤቱ ያቀረብሁትን ብፅዓት በመቀበል ሃይማኖቴ ባንተ ረዳትነት ይጸና ዘንድ ስለ እንባዬ ስለምን ችላ አልኸኝ? ስለምንስ ናቅኸኝ? ብላ በሃይማኖቷ ጸንታ ጸለየች። በዚያችም ሌሊት እኒያ ምሰሶች በሊቀ ሰማዕታት ቅዱስ ጊዮርጊስ ኃይል ሄደው ከባሕሩ ባህር ዳርቻ ደረሱ። መስፍኑም ባህሩ ተሻግሮ የብስ ረግጦ ኢዮጴ በደረሰ ጊዜ እኒያን የመበለቲቱ ምሰሶች የሊቀ ሰማዕታት ቅዱስ ጊዮርጊስ ምልክት በላያቸው ተጽፎ አገኛቸው። አቤቱ የእግዚአብሔር ቅዱስ ሆይ ለትእዛዝህ ተገዥ ነኝ በማለት ተንበርክኮ ሰገደ። ከዚያም እንዳዘዘው በአስፈላጊው ቦታ ምሰሶቹን አቁሞ የቤተ ክርስቲያኒቱን ሥራ ተሰርቶ ተፈጸመ። ሥጋውንም ወስደው ከመበለቲቱ ምሰሶች በታች አክብረው አኖሩት። እግዚአብሔርም በዚያ ድንቅ ድንቅ ተአምራት አደረገ። በዚያም የጸለየ ሁሉ ፈውስን ያገኛል። ከደዌ ወገን ማናቸውም አጋንንት ቢሆን የሚጥል በሽታም ቢሆን በዚህች ቤተ ክርስቲያን ክብርና በእግዚአብሔር ቸርነት ይፈወሳሉ። ከምስራቅና ከምዕራብ ከሰሜንና ከደቡብ ብዙ ሰዎች ወደዚህች ቤተ ክርስቲያን ይመጣሉ። በባህርም በየብስም የሚደርስ ችግር የተነሳ ሁሉም የለመነውን ያገኛል። ነቢዩ ዳዊት እግዚአብሔር በቅዱሳኑ ላይ አድሮ የሚሰራው ስራ ድንቅ ነው ብሎ እንደተናገረ ስፍር ቁጥር የሌላቸው ፈውሰ ተአምር እግዚአብሔር በዚያ ይገልጻል። እንግዲህ በቅርብ በሩቅም ባሉት ክርስቲያን ላይ የእግዚአብሔር በረከት አድሮ ይኖር ዘንድ ጌታችን ኢየሱስ ክርስቶስን እንለምነው። ረድኤቱ ከመብረቅ ይልቅ የሚያንጸባርቅ ከሰይፍ ስለት የሰላ ከተመረጠና ድንቅ ሰማዕት ቅዱስ ጊዮርጊስ የርስት መንግሥተ ሰማያት እድል ፈንታቸው ይሆን ዘንድ በሕይወት ላሉት ለሞቱትም ወገኖቻችን እንማልዳለን። በእመቤታችን አማላጅነት ሰማይና ምድርን በውስጣቸውም ያሉትን ሁሉ በፈጠረ የቅዱሳን አምላክ እግዚአብሔር ወዳጆች ቅዱሳንም ጸሎት ከክፉ ሁሉ በየጊዜውና በየሰዓቱ ይጠብቀን ለዘላለሙ አሜን።
ምስጋና ይሁን።